ሰላም ሰላም፣ እንደምናላችሁ። በዛሬው ዕለት እንግዲህ ዩኒቨርሲቲ ከገባን በኋላ ምን ማድረግ አለብን፣ ምንስ ማድረግ የለብንም የሚሉ ነገሮችን እንዳስሳለን ማለት ነው። በዛ ርዕሰ ጉዳይ እየተወያየን ለተወሰኑ ደቂቃዎች አብረን እናሳልፋለን። በዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። እንግዲህ 12ኛ ክፍል ከተፈተንና ውጤት ከመጣ በኋላ ወይ ዩኒቨርሲቲ ወይም ደግሞ ኮሌጅ መቀላቀላችን አይቀሬ ነገር ነው። ስለዚህ ያ ዩኒቨርሲቲ ላይ ስንቀላቀል ምን መደረግ አለበት የለበትም የሚሉ ነገሮችን ነው የምንዳስሰው ማለት ነው። በመጀመሪያ እንግዲህ በሀገራችን ኢትዮጵያ ወደ 44 የሚደርሱ ዩኒቨርሲቲዎች አሉ ማለት ነው። So 44ቱም እኩል የሆነ quality፣ እኩል የሆነ ተቀባይነት ያላቸው ዩኒቨርሲቲዎች አይደሉም። የተወሰኑት senior ናቸው፣ የተወሰኑት ደግሞ junior ወይም ጀማሪ ዩኒቨርሲቲዎች ናቸው ማለት ነው። ስለዚህ ጥሩ ውጤት ካለን የፈለግነው ዩኒቨርሲቲ በፈለግነው department የመግባት ሙሉ መብት አለን። ነገር ግን ውጤት ከሌለን department ም ሆነ placement ወይም ዩኒቨርሲቲ ላይጠበቅልን ይችላል ማለት ነው። So ይህን ጊዜ ምን ማድረግ ይኖርብናል የሚለውን ነገር እዚህ ጋር እንዳስስ እስኪ መጀመሪያ። ስለዚህ 44ቱም ዩኒቨርሲቲዎች አንድ አይነት የሆነ አቅም የላቸውም ብያችኋለሁ። አንድ አይነት የሆነ ጥራት የላቸውም ብያችኋለሁ። እንደውም አንዳንድ ዩኒቨርሲቲዎች እዚህ ጋር መጥቀስ ባልፈልግም ምንም ከተማ ቀመስ ያልሆነ ቦታ ላይ፣ በቃ በረሃ ላይ የተገነቡ ዩኒቨርሲቲዎች አሉ። በአካባቢው ምንም አይነት ቤት የሌለበት ግን ዩኒቨርሲቲ ተብሎ ህንፃ ተሰርቶ አጥር እኮ የሌለው፣ እሱ አይነት ነገር እጅግ በጣም አደገኛ ስለሆነ እኔ እዚህ ጋር recommend ላደርጋችሁ የምፈልገው ነገር ምንድን ነው? ኮሌጅ ላይ ተቀላቅላችሁ ብትማሩ ይሻላል ባይ ነኝ። እንደዚህ አይነት ዩኒቨርሲቲዎች ላይ ገብታችሁ ህይወታችሁን ከምታመሰቃቅሉ ማለት ነው። Because አንድ ተማሪ ለምሳሌ ከደጋማ አካባቢ ወይም ደግሞ ቀዝቃዛማ አካባቢ ሄዶ እዛ በረሃማ ቦታ ላይ 4 ዓመት ወይም 5 ዓመት survive ማድረግ it's very difficult፣ እጅግ በጣም ከባድ ነው። Okay፣ የተለያዩ በሽታዎች ሊጋለጥ ይችላል። በአጭሩ ህይወቱ ጉስቁልል ሊል ይችላል ማለት ነው። ስለዚህ እንደዚህ አይነት condition ኦች የሚፈጠሩ ከሆኑ ወደ ኮሌጆች ተቀላቅላችሁ ብትማሩ ይመረጣል ማለት ነው። ስለዚህም በዚህ ትይዛላችሁ። ከዛ ወደ ዩኒቨርሲቲ ከገባን በኋላ ምን ምን ነገር ነው ማድረግ ያለብን የሌለብን የሚሉ ነገሮችን ስናወራ በመጀመሪያ እንግዲህ የትኛውም ዩኒቨርሲቲ ብቻውን ተመድቦ የሚማር ተማሪ የለም። ልክ እንደገባችሁ dormitory ላይ ስድስት፣ ሰባት፣ ስምንት depending on university ማለት ነው። እንደ ዩኒቨርሲቲው የተማሪ ቅበላ አቅም ታይቶ በአንድ dorm ውስጥ እስከ ስምንት ተማሪ ድረስ፣ እንደ ሁኔታው ዘጠኝም 10ም ሊሆን ይችላል። እንግዲህ ያን ያህል ተማሪ በአንድ ቤት ውስጥ እንዲኖር ይደረጋል ማለት ነው። ግን በ average ስምንት ተማሪዎች አንድ ዩኒቨርሲቲ ማን ነው አንድ dorm ውስጥ ይኖራሉ። So እዚህ ጋር ልክ እንደገባችሁ እናንተ clear የሆነ boundary መስራት መቻል አለባችሁ። Especially ከ friendship ወይም ከጓደኝነት ጋር ማለት ነው። ግልጽ ነው እንጂ ከስምንቱም ወይም ከሰባቱ ሰዎች ጋር ድብልቅልቅ ያለ የተቀላቀለ ህይወት መኖር እጅግ በጣም አደገኛ ነው የሚሆነው ማለት ነው። ስለዚህ ገደብ፣ ድንበር የሚባል ቀይ መስመር ታሰምራላችሁ። ከነዛ ሰዎች ጋር አንድ ቤት እየኖራችሁ እስከሆነ ድረስ ያው social life ን adapt ማድረግ ምናምን ይኖርባችኋል። ነገር ግን just የ dorm ኤ ልጆች ናቸው ወይም dormmate ናቸው በማለት የግላችሁን ሚስጥር እያወጣችሁ ለሁሉ የምትበትኑ ከሆነ it's difficult፣ አደጋ ነው የሚሆነው። ስለዚህ clear የሆነ boundary ማዘጋጀት እጅግ በጣም አስፈላጊ ይሆናል ማለት ነው። ከዛ በተጨማሪ class ሲጀመር እንግዲህ class high school ላይ 11 ደብተር መጽሐፍ ይዛችሁ ነው ወደ class የምትሄዱት፣ ቦርሳችሁን አዝላችሁ ወይም ይዛችሁ ተሸክማችሁ ማለት ነው። ዩኒቨርሲቲ ግን እንደዛ የሚባል ነገር የለም። አንድ ትልቅ ደብተር ትይዛላችሁ። ወደ ስድስት ሰባት ኮርሶች አሉ። በዛ ከፋፍላችሁ መጻፍ ነው። Because እንደ high school የደብተር ንጽህና ገለመኔ የሚባል ነገር የለም። መጽሐፍ textbook የሚባል ነገር የለም። Okay፣ PDF ነው። በስልካችሁ ነው ብዙ ጊዜ የምታነቡ ወይም በኮምፒውተራችሁ። ስለዚህ አንድ ደብተር አንድ እስክሪብቶ is enough። ስለዚህም በዚህ ትረዳላችሁ። ሌላው ደግሞ ምንድን ነው? ጊዜያችሁን እና ገንዘባችሁን በአግባቡ መጠቀም መቻል ይኖርባችኋል ማለት ነው። ገንዘብ ተሰጠኝ ብላችሁ ከ dorm ኣችሁ ተማሪዎች ጋር እየወጣችሁ የምትዘሉ ከሆነ፣ okay፣ ከቤት ተለቀቅን ማንም ተቆጣጣሪ የለንም ብላችሁ እንደፈለጋችሁ በጊዜያችሁ የምትጫወቱ ከሆነ መጨረሻው የከፋ ነው የሚሆነው ማለት ነው። ስለዚህ ከመጀመሪያ ዓመት ጀምሮ እስከ መጨረሻው ዓመት ድረስ ጊዜያችሁንም ሆነ ገንዘባችሁን በአግባቡ አስፈላጊ የሆነ ነገር ላይ ማዋል እጅግ በጣም አስፈላጊ ነገር ነው። Because እዚህ ጋር እንግዲህ ውጤትን ስንመለከት ግቢ ላይ grade የሚባለውን ነገር ስናይ የመጀመሪያ አመት first semester፣ second semester፣ አሁንም second year first semester፣ እነዚህ የመጀመሪያ አመት እና ሁለተኛ አመት ያሉት ውጤታችን እጅግ በጣም important የሚባሉ ነገሮች ናቸው። ለምሳሌ አንደኛ አመት እና ሁለተኛ አመት ላይ ውጤት ካልሰራን፣ especially አንደኛ አመት ውጤት ከሌለ፣ አራተኛ እና አምስተኛ አመት ውጤት ብንሰራ valueless ነው። That much ከፍ አያደርግልንም። ስለዚህ አንደኛ አመት አሪፍ ሰርተን ከሆነ ላይ አምስትና አራተኛ አመት ላይ እኮ ውጤታችን ቢወርድ የአንደኛ አመቱ ደግፎት ይዘልቃል ማለት ነው። Calculation ኑ ወይም grade የሚሰራበት ቀመር የመጀመሪያ አመቱ ትልቅ value እንዲሰጠው ተደርጎ ነው ቀመሩ የወጣው ማለት ነው፣ calculate የሚደረግበት way። ስለዚህ ከመጀመሪያው አመት ጀምራችሁ ጥሩ ውጤት ለመስራት ምን ማድረግ አለባችሁ? ጊዜያችሁንና ገንዘባችሁን በአግባቡ መጠቀም መቻል አለባችሁ። ከዛ በተጨማሪ ደግሞ ጥሩ ውጤት ለመስራት ብላችሁ 24 ሰዓት library ላይ ማሳለፍ it's valueless, okay። ስለዚህ fun በምታደርጉበት time fun ማድረግ አለባችሁ። ማንበብ በምትፈልጉበት time ደግሞ ገብታችሁ ማንበብ መቻል አለባችሁ። So timing is very important here። በምተኙበት ሰዓት መተኛት አለባችሁ። እንቅልፋችሁን መሰዋት የለባችሁም። Because አእምሯችሁ እረፍት ካላገኘ ማንበብ የምትችሉትን ነገር መያዝ ስለማትችሉ ማለት ነው። ከጓደኞቻችሁ ጋር ዘና ማለት በምትችሉበትም አግባብ time ኣችሁን ወስናችሁ ከዚህ እስከዚህ ብዝናና፣ ለምሳሌ ኳስ መጫወት ሊሆን ይችላል፣ walk ማድረግ ሊሆን ይችላል፣ ሻይ ቡና ማለት ሊሆን ይችላል፣ ብዙ ነገሮች። ስለዚህ እነሱን time ኣችሁን በትክክል manage አድርጋችሁ መጠቀም መቻል ይኖርባችኋል ማለት ነው። ከጓደኛ ጋር በተገናኘ ከአንድ ጓደኛ በላይ ባይኖራችሁ ጥሩ ነው ብዬ አስባለሁ። Because አንድ ሰው ሁለት ሶስት ጓደኛ ካለው አንደኛው ጓደኛ አጣይ ነው የሚሆነው። አጣይ ማለት በመካከል ነገርን እንደ ሸውከኛ የለም። ስለዚህ አንድ የልብ ጓደኛ normally ችግራችሁን፣ ደስታችሁን፣ ሀዘናችሁን የምታዋዩት አንድ ሰው ሊኖራችሁ ይችላል። ከዛ በላይ ግን ካላችሁ አደገኛ ነው የሚሆነው። Okay፣ ያገኛችሁትን ሰው ሁላ ጓደኛችሁ ልታረጉ አይገባም፣ አግባብነት የለውም። ከዛ በተጨማሪ toxic friends የሚባሉ ወይም አደገኛ የሆኑ ጓደኞችን ማራቅ መቻል ይኖርባችኋል። Because peer influence የሚባል አለ፣ ወይም የጓደኛ ግፊት ማለት ነው። ይህ toxic friend የሚባል ለምሳሌ እየወጣ የሚጠጣ፣ የሚቅም፣ የሚያጨስ፣ ከሴቶች ጋር የሚውል፣ ትምህርቱን እንዲሁ ዝም ብሎ እንደ ተራ ነገር just ከቤት ሂድ ተማር ተብሎ ስለተላከ ብቻ ዩኒቨርሲቲ ላይ የሚያሳልፍ አይነት ሰው toxic friend ይባላል። ስለዚህ ከዛ አይነት ሰው መራቅ ያስፈልጋል። Because peer influence ወይም የጓደኛ ግፊት እጅግ በጣም አደገኛ ነው። እሱ የሚያደርገውን ተግባር እናንተም እንድትተገብሩ ያስገድዳችኋል ማለት ነው። ለምሳሌ የሚያጨስ ከሆነ ልታጨሱ ትችላላችሁ። የሚቅም ከሆነ ልትቅሙ ትችላላችሁ። እየወጣ እየጠጣ እያደረ የሚመጣ ከሆነ እናንተም that kind of person ነው ልትሆኑ የምትችሉት ማለት ነው። ስለዚህ ከእንደዚህ አይነት ሰው ቀድሞውኑ መራቅ እጅግ በጣም ወሳኝና አስፈላጊ ነገር ነው ማለት ነው። Okay፣ ከዛ በተጨማሪ ካፌ፣ non cafe የሚባሉ ነገሮች አሉ። ካፌ ምንድን ነው? የዩኒቨርሲቲው ነው። ያ ማለት እናንተ እየፈረማችሁ የምትበሉበት፣ ምንም አይነት ክፍያ ሳትከፍሉ በነፃ የምትመገቡበት ቦታ ነው ካፌ የሚባለው። Non cafe የሚባል ደግሞ የተለያዩ ሎጂዎች አሉ፣ የመመገቢያ ቤቶች አሉ። እዛ ጋር እየከፈላችሁ ነው የምትበሉት። ዩኒቨርሲቲው ለዛ ክፍያ ወስኖ የሚሰጣችሁ ገንዘብ አለ። እሱን በመክፈል በቂ ስላልሆነ ከቤተሰብ ትቀበላላችሁ። እንግዲህ እሱ ሁለቱን identify እንድታደርጉ ነው። እንግዲህ ካፌ ላይ የዩኒቨርሲቲው ጥራት ኖሮም አልኖሮም የሚያቀርብላችሁ ምግብ ነው የምትመገቡት። Whereas non cafe ከሆነ ግን የተሻለ ቤት አማርጣችሁ የተሻለ ምግብ የምትበሉበት መንገድ ነው ማለት ነው። ከዛ በተጨማሪ ራሳችሁን ሁኑ። ዩኒቨርሲቲ ላይ ራሳችሁን ሁኑ። ራሳችሁን accept አድርጉ። ለራሳችሁ respect ስጡ ወይም ክብር ስጡ። ምክንያቱም ዩኒቨርሲቲ ላይ ያለው እንግዲህ ከተለያየ area የሚመጣ ነው። ከተለያየ ሀገሪቱ ክፍል የሚመጣ ነው። የተለያየ ብሔር አለ፣ የተለያየ ቋንቋ አለ፣ የተለያየ ሃይማኖት አለ፣ የሀብታም ልጅ አለ፣ የድሃ ልጅ አለ፣ ብዙ ብዙ ነገር እንበልና somebody ድሃ ሊሆን ይችላል። በልኩ የሚቀይረው ልብስ ላይኖረው ይችላል። በልኩ የሚቀይረው ጫማ ላይኖረው ይችላል። ስለዚህ ራሱን ሊንቅ፣ ራሱን undermine ሊያደርግ አይገባም። Okay፣ ራሱን መሆን ያለበት። አንድ ሰው ራሱን ከሆነ ይከበራል። Is that clear? ስለዚህ በዛው የተረዱት somebody በየቀኑ ልብስ የሚቀያየር ስለሆነ፣ በየቀኑ እየወጣ የሚጠጣ ስለሆነ፣ በየቀኑ ብዙ ሺህ ብሮች የሚላኩለት ስለሆነ ራሳችሁን ዝቅ ልታደርጉ አይገባም። Because ራሳችሁን ሆናችሁ የተሰጣችሁትን የትምህርት ዘርፍ በአግባቡ ተምራችሁ የተሻለ ውጤት ይዛችሁ ከወጣችሁ finally ከዛ ሰው በላይ የምትሆኑበት ስለሆነ ማለት ነው። ከዛ በተጨማሪ እጅግ በጣም important የሚባለው ነገር ምንድን ነው ደግሞ? እዚህ ጋር ከ lecturer ኦች ጋር smooth የሆነ relationship መፍጠር አለባችሁ። ይሄ ደግሞ የእናንተን grade matter ያደርገዋል። Okay፣ ከሆነ lecturer ጋር ሰፈጣ ተገጠማችሁ ወይም እልህ ተተጋባችሁ፣ እመኑኝ መመረቅ ባለባችሁ ሰዓት አትመረቁ። At least አንድ አመት ወይ 2 አመት ልትደግሙ ትችላላችሁ። Because ያ ሰው እናንተን ሊቀጣ የሚችለው ወላጅ አምጡ በማለት ወይም በማንበርከክ ምናምን አይደለም። የሚቀጣችሁ በውጤታችሁ ነው። A ማግኘት እየቻላችሁ F ሊሰጣችሁ ይችላል ማለት ነው። F ተሰጣችሁ ማለት ደግሞ ሌላውን grade ጨምሮ አብሮ ያበላሽባችሁና አንድ አመት add እንድታደርጉ ልትገደዱ ትችላላችሁ ማለት ነው። ስለዚህ ግቢ ውስጥ በምትማሩበት ጊዜ በቻላችሁት መጠን ከ lecturer ኦች ጋራ ወይም ከ teacher ኦቻችሁ ጋራ smooth የሆነ relationship ወይም አሪፍ የሆነ ዝምድና መፍጠር እጅግ በጣም አስፈላጊ ነገር ነው ማለት ነው። ከዛ በተጨማሪ ለሴቶች ደግሞ advice ላደርገው የምፈልገው ነገር ከ lecturer ኡ ጋራ ጥሩ የሆነ ዝምድና መፍጠር አለበት ስለተባለ ዝም ብሎ ከእነሱ ጋራ ከልክ ወይም ከድንበር ያለፈ ግንኙነት ማድረግ ዋጋ ያስከፍላል። ቀይ መስመር ያስፈልገዋል። Because ያ አለ አንዳንድ ሰው ለምሳሌ ሴቶችን በ grade በማታለል ምናምን የለም ሴትነታቸው፣ ሴቶችም አሉ ሴትነታቸውን በመጠቀም ከወንድ መምህር grade ለማስተካከል የሚሞክሩ፣ እሱ አግባብነት የለውም። ዞሮ ዞሮ ህይወት ያበላሻል። ምናልባት ከዛ ሰው ጋር እንደዛ በመሆን grade ይዘሽ ብትወጪ ውጭ ላይ የምትፈተኘው ፈተናና ያ grade የተለያዩ ነገሮች ናቸው። Because grade ኡ ስላለሽ ለሆነ ስራ ዘርፍ ልትታይ ትችያለሽ፣ ልትታጭ ትችያለሽ። ነገር ግን ተወዳድረሽ ስለሆነ የምትገቢው ዋጋ ላይኖረው ይችላል። ከዛ በተጨማሪ ነገሮች ካለፉ በኋላ ጸጸት፣ ቁጭት የሚባሉ ነገሮች ስላሉ እንደዛ አይነት ከቀይ መስመር ያለፈ relationship ባይኖርሽ እጅግ በጣም ተመራጭ ይሆናል ማለት ነው። ከዛ በተጨማሪ ደግሞ በተቻለ አቅም ሁሉንም class መከታተል እጅግ በጣም አስፈላጊ ነገር ነው። Okay, because accidentally የሆነ teacher quiz ብሎ ሊፈትን ይችላል፣ ድንገት ማለት ነው። Ethiopian teacher ኦች ደግሞ የምታስታውሱ ከሆነ ወይም የምታውቁት ከሆነ ተማሪ በሌለበት ሰዓት የቀረውን ተማሪ ለመቅጣት የሚፈልጉት quiz በመፈተን። Most of the time ዩኒቨርሲቲዎች ላይ እንግዲህ Indian teacher ኦች አሉ፣ ሀበሻ teacher ኦች አሉ። India teacher ኦች ተማሪ ከሌለ ፈተና የሚባል ነገር አያስቡትም። Whereas ሀበሻ teacher ኦች ደግሞ ተማሪው እንደሌለ ካወቁ ሊቀጡ የሚችሉት በቃ ዛሬ quiz እሰጣለሁ ምናምን በማለት እዛ ሊቀጡ ይችላሉ ማለት ነው። ስለዚህ እያንዳንዱ class መከታተል እጅግ በጣም አስፈላጊ ነው። Because ዩኒቨርሲቲ የሄዳችሁት አንድና አንድ ዓላማ መማር ነው። ሌላ የጎንዮሽ ስራ የላችሁም እኮ። ትሄዳላችሁ፣ class ትሄዳላችሁ፣ ትማራላችሁ፣ dorm ኣችሁ ትመጣላችሁ። ከዛ ለምሳ ወይ ለራት ወይ ለቁርስ ካፌ ትሄዳላችሁ። ከዛ library ትሄዳላችሁ። ከዚ ውጭ ሌላ መሄጃ የላችሁ። ስለዚህ ጉዟችሁ ከየት ወዴት ነው? ከ class ወደ dorm፣ ከ dorm ወደ ካፌ፣ ከ dorm ወደ library ነው። ከዛ ውጭ ሌላ ጉዞ የላችሁ። የጉዞ ታሪካችሁ ይህን ይመስለው። ምናልባትም አንዳንዴ just ከተማ ወጣችሁ ምናምን በቀላሉ ተዝናንታችሁ ምናምን ለመግባት ወደ ከተማ ልትወጡ ትችሉ ይሆናል። ነገር ግን አብዛኛው life ኣችሁ፣ የጉዞ ታሪካችሁ ከ dorm ወደ class፣ ከ dorm ወደ ካፌ፣ ከ dorm ወደ library ነው። ሌላ ነገር የላችሁም። ስለዚህ ሙሉ ስራችሁ ይሄ ስለሆነ በአግባቡ class ኣችሁን መማር ይጠበቅባችኋል። ከዛ በተጨማሪ ደግሞ እዚህ ጋር advice ላደርጋችሁ የምፈልገው ነገር each and everything ከ lecturer ኡ አትጠብቁ። Lecturer ኡ ይገባል፣ 2 ሰዓት ሙሉ ሁለት chapter ወይም ሶስት chapter አስተምሯችሁ ሊሄድ ይችላል። So አብዛኛው ነገር የሚሸፈነው በራሳችሁ ነው ማለት ነው። ያን ሁለት chapter class ውስጥ ተምራችሁት አይደለም የምትረዱት። በቤታችሁ ተመልሳችሁ ወይም dorm ኣችሁ ማለት ነው ከለስ ከለስ ማድረግ ያስፈልጋል። Library ላይ guide book ነፍ የሆነ guide book አለ፣ እሱን ማገላበጥ ይጠበቅባችኋል። ከዛ ውጭ class እየቀጣችሁ ከሆነ አደጋ ሊኖረው ይችላል ማለት ነው። ሌላው እንግዲህ ይሄን ያህል ጊዜ ካሳለፋችሁ በኋላ ዩኒቨርሲቲ ላይ አሁን በአዲሱ curriculum exit exam ወይም የመውጫ ፈተና የሚባል ነገር አለ። Exit exam እንግዲህ የሚወጣው just ከባድ ሆኖ ወይም በጣም ቀላል ሆኖ አይደለም የሚወጣው፣ ሁሉንም ተማሪ ያማከለ ነው።
መካከለኛም ዝቅተኛም ከፍተኛ ተማሪዎችን የሚያማከለ ጥያቄ ነው የሚወጣው፣ ልክ እንደ entrance exam ማለት ነው። ስለዚህ የሚወጣው ደግሞ ከአንደኛ ዓመት ጀምሮ እስከ መጨረሻ ዓመት ያሉ ዋና ዋና የሚባሉ major ኮርሶች ጋር ትኩረት ያደረገ ስለሆነ ከእናንተ የሚጠበቀው ከመጀመሪያው ዓመት ጀምሮ እስከ መጨረሻው ዓመት ድረስ የምትማሩባቸውን ደብተሮች ማስቀመጥ፣ የተለያዩ PDF ኦች አሉ፣ teacher ኦቻችሁ የሚሰጧችሁ ወይም lecturer ኦች የሚሰጧችሁ የተለያዩ PDF ኦች አሉ፣ እነሱንም ማስቀመጥ፣ then ትርፍ ጊዜ በሚኖራችሁ ጊዜ ዋና ዋና የሚባሉ ነገሮች ከለስ ከለስ እያደረጋችሁ መቆየት ማለት ነው። ያን ሁሉ በዩኒቨርሲቲ በምትቆዩበት time። ነገር ግን ዝም ብላችሁ እንደፈለጋችሁ ስትሆኑ ከርማችሁ at end of the year ወይም ደግሞ አራተኛ ዓመት ወይም አምስተኛ ዓመት፣ ከአንደኛ ዓመት ይዞ እስከ 4 ዓመት ወይም እስከ 5 ዓመት ድረስ ያሉ ሙሉ ኮርሶችን አንብቤ ጨርሼ ልፈተን ብትሉ ጭንቀት ውስጥ ነው የምትገቡት ማለት ነው። ኪሳራ ውስጥ ነው የምትገቡት። ስለዚህ ወሳኝ ወሳኝ የሚባሉ ኮርሶች አሉ። ያ ማለት ለ department ኡ major course የሚባሉ ማለት ነው፣ አስፈላጊ የሚባሉ ማለት ነው። ስለዚህ እነዛን በቃ ባገኛችሁት አጋጣሚ ሁሉ ትዝ ሲላችሁ መንገድ ላይም ሊሆን ይችላል፣ ቤት ቁጭ ብላችሁም ሊሆን ይችላል ምናምን just ወረቀት ገልበጥ እያደረጋችሁ ምናምን እያነበባችሁ መቀጠል። ስለዚህ ያቺ ዩኒቨርሲቲ የምትቆዩባት የተወሰነች አመት፣ 2 አመት ወይም 3 አመት ቀሪ ህይወታችሁን matter ልታደርገው ትችላለች ማለት ነው። Okay፣ ከዩኒቨርሲቲ ወጥታችሁ ያለውን ህይወታችሁን ምን ልታል ትችላለች፣ ልትወስን ትችላለች። ከዛ ደግሞ ሌላ ልነግራችሁ የምችለው አደገኛ ነገር ደግሞ ይሄ ፍቅር ምናምን የሚባለውን ነገር እሱ ጋር እጅግ በጣም ትኩረት ሰጥታችሁ ልትረዱና ልትገነዘቡ ይገባል። ምክንያቱም የብዙ ተማሪዎች ህይወት የሚበላሸውን በዛ ነው። Okay፣ somebody ሊማር ሂዶ በፍቅር ምክንያት ትምህርቱን ትቶ ምናምን አስባችሁታል። ምናልባት ወይም እምቢ ብላ ወይም እምቢ ብሎት ሊሆን ይችላል። ከዛ ስለ እሷ ወይም ስለ እሱ እያሰበች already ትምህርቷን ልትተው ትችላለች ማለት ነው። Even friend ኦች ናቸው ብንልም እንኳ ራሱ time ኣቸውን በአግባቡ የማይጠቀሙ ከሆነ ውጤታቸው ላይ influence ሊፈጠር ይችላል። እንዲሁም ደግሞ አንዳንድ ጓደኛሞች ደግሞ ወይም አንዳንድ ጥንዶች ደግሞ የተሻለ ውጤት የሚያመጡበት አግባብ አለ። በጋራ ያነባሉ። ለምሳሌ በተመሳሳይ field ውስጥ ካሉ በጋራ ይረዳዳሉ፣ በጋራ ያጠናሉ ምናምን። ስለዚህ social media ላይ የሚያሳልፉት time ይቀንሳል ማለት ነው። Because እዛ ዩኒቨርሲቲ ላይ ያለ ተማሪ በሙሉ ወጣት ነው። ይህ ከ19 ዓመት አካባቢ ጀምሮ እስከ 23 እስከ 24 ዓመት ድረስ ያለው ወጣት ነው። በጣም push የሚያደርግ force ያለው ከውስጡ ማለት ነው። ስለዚህ ለእንደዚህ አይነት ነገሮች ይገፋፋል። Okay, so ብዙ ጊዜውን አይታችሁ ከሆነ ቴሌግራም ላይ text ሲደራረግ፣ ፌስቡክ ላይ ወይም ሜሴንጀር ላይ text ሲደራረግ ምናምን ምናምን ነው የምታዩት። So አንድ ወንድ የሴት ጓደኛ ካለችው maybe መጻጻፉን ሊቀንስ ይችላል። Because already ስላገኘ ከብዙ ሴቶች ጋር ማውራት ሊያቆም ይችላል። ሴቷን በተመሳሳይ በዚህ case ሙሉ ትኩረቷን ትምህርቷ ልታደርግ ትችላለች። ጓደኛዋን ማግኘት ባለባት ሰዓት ልታገኝ ትችላለች፣ ወይም እሱም ሊያገኛት ይችላል ማለት ነው። ስለዚህ እዚህ ጋር እንደ condition ኑ ነው። እንደ condition ኑ ዝም ብላችሁ ትምህርታችሁን ትታችሁ ያን ነገር ስታሳድዱ፣ በቃ ሙሉ ግቢው ወጣት ስለሆነ ስታሳድዱ የምትቆዩ ከሆነ ያ time እመኑኝ ያልቃል። ከወጣችሁ በኋላ ወይም መጨረሻ ላይ ያላችሁን ውጤት ምናምን ስታዩት በጣም ነው የምታዝኑት ማለት ነው። ስለዚህ እሱን ነገር ማስወገድ መቻል ይኖርባችኋል እላለሁ። በዚህ አጋጣሚ social media አጠቃቀማችሁንም ልክ ማድረግ ይጠበቅባችኋል ማለት ነው። ይህ ነው ቲክቶክ ለምሳሌ አሁን በጣም trend እየሆነ ነው። ብዙ ሰዎች ቲክቶክ ላይ ነው የሚያሳልፉት። አብዛኛው የውሎ ታሪካችን ቢጠና ቲክቶክ ላይ የምናሳልፈው time እጅግ በጣም ረጅም ነው። ስለዚህ እሱን በአግባቡ ማድረግ ይጠበቅብናል። Not only ቲክቶክ፣ ፌስቡክ አለ፣ ዩቲዩብ አለ፣ ኢንስታግራም አለ፣ ቴሌግራም አለ፣ ብዙ social media ዎች አሉ። ስለዚህ እዚህ ጋር የምናሳልፋቸውን time ኦች ገደብ ማስቀመጥ ይኖርብናል። Addicted ላለመሆን እንሞክር። አንዳንድ ሰዎች ቲክቶክ ላይ ካልገቡ በቃ ውስጣቸውን ይበላቸዋል። ስለዚህ እሱን ነገር ማድረግ ይጠበቅባችኋል። ከዛ በተጨማሪ ልመክራችሁ የምችለው ነገር ምንድን ነው? በገባችሁበት department ውስጥ ልታውቁ የሚገቡ ወይም objective ኦች አሉ። እነዛን objective ኦች ከ teacher ኡ ሳትጠብቁ ራሳችሁ either Google አድርጋችሁ ሊሆን ይችላል፣ or ደግሞ የተለያዩ መጽሐፎችን አገላብጣችሁ ሊሆን ይችላል። ማወቅ ያለባችሁን ነገር እወቁ። Okay። ከዛ ውጭ እከሌ ምን ይለኛል፣ somebody እንዲህ ቢለኝስ ምናምን የሚባል ነገር የለም። የሄዳችሁት ልታውቁ ነው የሆነን ነገር። ስለዚህ በየትኛውም አግባብ ፈልጋችሁ ማወቅ ይኖርባችኋል ማለት ነው። እንዲሁም ደግሞ የተግባር ትምህርትም ሲኖር በቃ ራሳችሁን እንደምንም ብላችሁ ያለምንም shame ማወቅ ያለባችሁን ነገር ተግታችሁ ማወቅ ይኖርባችኋል ማለት ነው። በዛ way በዩኒቨርሲቲ ቆይታችሁ የተሻለና የሰመረ ቆይታ ሆኖ ደስ ብሏችሁ እንድትወጡ መሆን መቻል አለበት። ነገር ግን እዚህ ጋር አንዳንድ ተማሪዎች ሙሉ ጊዜያቸውን ዩኒቨርሲቲ ላይ ያለውን ጊዜያቸውን ትምህርት ላይ ብቻ፣ አንዳንዶች ደግሞ ሙሉ ጊዜያቸውን just ፈታ ማለት ላይ ብቻ አድርገው የሚወጡ አሉ። ሁለቱም balance አድርጉት። ዩኒቨርሲቲ ማለት አንደኛ የምትማሩበት ነው፣ ሁለተኛ ደግሞ ብዙ ነገር share የምትደራረጉበት ወይም memory ነው፣ የሆነ ትውስታ የምትፈጥሩበት ነው። ካለፈ በኋላ ዩኒቨርሲቲ እንደዚህ ቢሆን ኑሮ፣ እንደዚህ ባደርግ ኑሮ፣ አሁን እንደዛ ሳነብ ኑሬ ምንድን ነው ይዤ የወጣሁት ነገር የሚሉ አሉ። ስለዚህ ሁለቱም balance አድርጉት። ያ ማለት የምትማሩትን ነገር እየተማራችሁ enjoy ማድረግ ያለባችሁን ነገር በአግባቡ፣ ትንንሽ ሰዎች አይደላችሁም፣ ትልልቅ ሰዎች ናችሁ። እዚህ ጋር መጀመሪያ ላይ ነግሬያችኋለሁ። Time ኣችሁን manage በማድረግ የምትዝናኑበትን time፣ የምትዝናኑበትን ቦታ መወሰን መቻል አለባችሁ። የምታነቡበትን time፣ የምታነቡበትን ቦታ መወሰን መቻል ይኖርባችኋል። በዚህ way ውጤታማ ሆናችሁ መውጣት ይኖርባችኋል ማለት ነው። ከዛ በተጨማሪ ዩኒቨርሲቲ በምትቆዩበት ጊዜ እንግሊዘኛ mandatory ሆኗል። እንግዲህ እዚህ ጋር አንድ ነገር ልነግራችሁ የምፈልገው ነገር አፍሪካ እንግዲህ እንግሊዘኛ mandatory ነው ወይም compulsory ነው የሚለው አስገዳጅ የሆነ ነገር ግን ደግሞ ኢኮኖሚያችን ዝቅተኛ የሆነ፣ ስለዚህ ምን ይላል፣ እንደውም ፑቲን ነው ይህንን ሀሳብ ሲያነሳ የሰማሁት፣ አፍሪካ ማለት እንግሊዘኛ compulsory የሆነበት ግን ደግሞ ባዶ ሆድ ኢኮኖሚያቸው የዘቀጠበት፣ ስለዚህ በባዶ ሆድ ጥርት ያለ እንግሊዘኛ መናገር ምን ይጠቅማል ሲል ሰማሁ። That means እሱ እንግሊዘኛ አይችልም by the way, because በራሱ ቋንቋ ስለሚኮራ ማለት ነው። Unfortunately እንግዲህ የትምህርት የስራ ቋንቋችን not only የትምህርት ብቻ ሁለተኛ ቋንቋችን ማለት ይቻላል እንግሊዘኛ ስለሆነ ምንም ማድረግ አይቻልም። ነገሮች እስኪቀየሩ ድረስ እንግሊዘኛ ላይ ጥሩ የሆነ እውቀት ሊኖረን ይገባል። Because ከዩኒቨርሲቲ ወጥታችሁም ቅጥር የምትቀጠሩት በእንግሊዘኛ ነው። Interview የምትደረጉት በእንግሊዘኛ ነው። የተጠየቃችሁ ጥያቄ ግልጽ ሆኖላችሁ ሳለና ብዙ ምላሽ ኖሯችሁ ሳለ በቋንቋ እጥረት ምክንያት ሳትናገሩ ከዛ ስራ ስትባረሩ ወይም እዛ ስራ ላይ ሳትቀጠሩ ስትቀሩ እጅግ በጣም አእምሯችሁን ነው የሚነካው። ስለዚህ ቋንቋ እጅግ በጣም አስፈላጊ ነው። በምትቆዩበት ጊዜ ቋንቋ መማር ይኖርባችኋል ማለት ነው። ፊልሞችን በማየት ሊሆን ይችላል፣ ጋዜጦችን በማየት ሊሆን ይችላል። በሌላም በሌላም የእንግሊዘኛ skill ኣችሁን ማዳበር መቻል እጅግ በጣም አስፈላጊ ነው። ከዛ በምትፈልጉበት ዘርፍ ውስጥ መቀላቀል ትችላላችሁ ማለት ነው። This is all. Thank you very much። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሰላም ሁኑልኝ። Bye bye።